አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያሱና ልጆች እንዴት ናችሁ? ዛሬም እንደተለመደው አንድ ታሪክ ይዤላችሁ መጥቻለሁ። ርዕሱም ሰነፉ አህያ ይሰኛል። በደንብ አዳምጡ እሺ። ከዕለታት አንድ ቀን አንድ ነጋዴ ትንሽ ከተማ ውስጥ ይኖር ነበር። የተለያዩ ዕቃዎችን በመሸጥ ገንዘብ ያገኝ ነበር። ዕቃዎቹን ጭኖ ወደ ገበያ የሚያመጣበት አህያም ነበረው። ለአህያው ጥሩ እንክብካቤ ያደርግለታል። ለስራውም ውጤታማ መሆን አህያው ትልቅ ሚና ስለነበረው በየጊዜው ያጥበዋል፣ ምግቡንም በሰዓቱ ይሰጠውና በተገቢው ሁኔታ እንዲያርፍ ያደርገዋል። ከዛም በኋላ ጭነቶቹን ጭኖ ወደ ገበያ ይሄድ ነበር። አህያውም በጣም ሰነፍ ስለነበር ስራ ከመስራት ይልቅ ምግብ መብላት፣ መዝናናት፣ ቤት ውስጥ ማረፍን ይመርጣል። እቃውን ከአህያው ጀርባ መጫን ሲጀምር አህያው አሁንም ወደ ሱቅ ልንሄድ ነው፣ በጣም ነው የሰለቸኝ፣ መቼ ነው አለቃዬ እረፍት የሚወስደው እያለ ያማርበታል። አህያው ያልተረዳው አለቃው ሱቅ ሄዶ ገንዘብ ካላገኘ እሱም ሆነ አህያው የሚበሉትን ነገር መግዛት አይችልም። ስለዚህ ሁሉም ቀን ያለ እረፍት ወደ ገበያ መውጣት ይኖርበታል። ወደ ገበያ ሲሄድ እንደ ሰው ፍላጎት የተለያዩ ዕቃዎችን ይዞ ይወጣል። ገብስ፣ ስንዴ፣ አትክልት፣ ፍራፍሬ፣ ቅመማ ቅመም እና የመሳሰሉትን ይዞ ይወጣ ነበር። ሱቅ ለመድረስ ሁልጊዜም ከአህያው ጋር ወንዝ ተሻግሮ ነበር ወደ ገበያ የሚደርሱት። አንድ ቀን የነጋዴው ጓደኛ ገበያ ላይ ጨው በጣም እንደሚፈለግ ነገረው። ነጋዴውም ጓደኛውን አመስግኖ ጨው ገዛና ወደ ገበያ ሊያመጣ አህያው ላይ ጫነው። አህያውም መጮህ ጀመረ። ነጋዴውም ሸክሙ በጣም ከብዶሃል ብሎ አንዱን ከረጢት ቀነሰለት። አሁንም ከቦታው ንቅንቅ አላለም። ሰውየውም ተናዶ አህያውን በዱላ መታው። በበቂ ሁኔታ አርፈሃል፣ አሁን ቶሎ ተነስና ወደ ገበያ እንሂድ ብሎ ሊጎትተው ተነሳ። ወደ ገበያ ሲደርሱ የወሰደውን የጨው ማዳበሪያ በሙሉ ተሻምተው ገዙትና ሌላም እንዲያመጣ ትዕዛዝ ሰጡት። ሰውየው በገበያው ተደስቶ የጨው ማዳበሪያ ብዙ ገዝቶ አህያው ላይ በየቀኑ 5 ወይም 6 ማዳበሪያ እየጫነ ወደ ገበያው ሄዶ መሸጥ ጀመረ። አንድ ቀን እንደተለመደው 6 የጨው ማዳበሪያ ጭኖ ወደ ወንዙ ሲደርሱ ወንዙ ሞልቶ ከበፊቱ ከፍ ከፍ ብሎ አገኙት። ቢሆንም ማለፍ ስለነበረባቸው አህያውን እየጎተተ ወንዙን ማሻገር ጀመረ። ወደ መሃል ሲደርሱ አህያው አደናቅፎት ውሃ ውስጥ ከነከረጢቱ ሰመጠ። ነጋዴውም በስንት መከራ ጎትቶ አወጣውና ወደ መሬት ሲደርሱ አህያው እፎይ ተረፍኩኝ አለ። ከረጢቱ ጀርባው ላይ ቢሆንም ሸክሙ በጣም ቀለለው። ይሄ ውሃ ተአምረኛ ነው ማለት ነው አለ። ውሃው ጨውን እንዳቀለጠው አህያው አልተረዳም። ነጋዴውም የጨውን ከረጢት ከፍቶ ሲመለከት ባዶ መሆኑን ተመለከተ። በጣም አዝኖ ወደ ገበያ መሄዳችን ትርጉም አይኖረውም፣ ቤት ተመልሰን ሌላ ጭነን እንመጣለን ብሎ ወደ ቤት ተመለሱ። አህያውም ክብደቱ ቀለለው። ምግቡንም በልቶ ሲተኛ ውሎ አደረ። ሲነጋ ልክ እንደተለመደው 6 ከረጢት ጨው ጭኖ ወደ ገበያ ወጡ። አህያም ትላንት በጣም ጥሩ ቀን ነበር፣ አሁን አስታወስኩ። ትላንት ያ ተአምረኛ ውሃ ውስጥ ስሰምጥ ክብደቱ ጠፍቶልኝ ነበር። ዛሬም ተመሳሳይ ነገር አድርጌ እሞክረዋለሁ ብሎ ወደ ወንዙ ሲደርስ አህያ ፈጥኖ ውሃ ውስጥ ገብቶ ቁጭ አለ። ጨው ቀለጠ። አህያውም ክብደቱ ቀለለኝ፣ ስራም አይኖረኝም አለ። ነጋዴውም የአህያውን ድርጊት ሲመለከት ይህ አህያ ሆን ብሎ ነው እንዴ ውሃ ውስጥ እየተቀመጠ ጨውን የሚያቀልጥብኝ? እንደዚህ አድርጎ ነው ውለታዬን የሚከፍለኝ? ቆይ ባልሰራለት ብሎ አሰበ። ሲነጋ እንደተለመደው አህያውን 8 ማዳበሪያ ጫነበት። አሁንም ምንም አልከበደውም። 8 ማዳበሪያ ጭኖብኝ እንዴት አልከበደኝም? ቢሆንም ውሃው ጋር ስደርስ ክብደቱ እንዲቀልልኝ ስለምፈልግ ችግር የለውም ብሎ አሰበና ወደ ወንዙ ሲደርሱ እንደለመደው ውሃ ውስጥ ገብቶ ቁጭ አለ። ለመነሳት ሲሞክር በጣም ከበደው። ነጋዴውም አንተ ሰነፍ አህያ፣ ዛሬ የጫንኩብህ ጨው ሳይሆን ጥጥ ነው። ውሃ ሲነካው እንዴት እንደሚከብድ አየህ? አሁን ይህን ሁሉ ሸክም ተሸክመህ ወደ ገበያ ሄደን እንመለሳለን አለው። አህያም ወይኔ ወገቤን እያለ ገበያ ደርሶ ተመለሰ። ከዚያን ቀን ጀምሮ ወንዙ ጋር ሲያልፍ ቀጥ ብሎ ማለፍ ጀመረ። አያችሁ ልጆች፣ ተንኮል የትም አያደርስም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።